ስብሐት ለኪ ማርያም በስብሐተ ወልድ ወላዲ፣ ስብሐት ለኪ ማርያም በስብሐተ ወልድ ወላዲ፣ ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ወላዲ። ቃለ ባሕዛነ መንፈስ ረዋዲ ከመ ታድኅነኒ ወትረ እምሰይጣን።
ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን በሁላችን ያሳድርብን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። የተቆመውን ቁመት በቁም ገጽ ይቀበልልን።
የመድኃኒታችን የኢየሱስ ክርስቶስ ቅዱስና ሕያው ቃሉ ይህ ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 39። ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዐይነ ከርም ወበጽሐት ሀገረ ዳዊት ዘይሁዳ። በዚያ ወራት ማርያም ፈጥና ተነሳችና ምንጭ በሚበዛበት በደጋው ሄደች። የይሁዳ ዕጣ ወደምትሆን ወደ ዳዊት አገር ደረሰች። ወደ ዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሷ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ቃል ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ እንዴት ነሽ ስትይኝ ቃልሽን በሰማሁ ጊዜ ልጁ በማኅፀኔ በፍጹም ደስታ ዘሏልና። ከእግዚአብሔር ተልከው የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬ በፈጣሪዬ በመድኃኒቴ ደስ ይላታል። የባሪያውን መከራ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላላቅ ሥራ ሰርቶልኛልና። ስሙም ቅዱስ ነው፣ ይቅርታውም ለሚፈሩት ለልጅ ልጅ ነው። በሥልጣኑ ኃይልን አደረገ፣ የልቦናቸውን አሳብ ከፍ ከፍ የሚያደርጉትን በተናቸው። ኃያላኑን ከማዕረጋቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችን ባዶ እጃቸውን ሰደዳቸው። ባሪያውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም አድርገዋለሁ ያለውን። ማርያምም 3 ወር ያህል ከእርሷ ዘንድ ተቀመጠች። ከዚያ በኋላ ወደ ቤቷ ተመለሰች። ከኦሪትና ከነቢያት አንዲት ቃል ከምትነጥብ ሰማይና ምድር ቢያልፍ ይቀላል ብሏል ጌታ ለደቀ መዛሙርቱ።
ንጉሠ ስብሐት ዋካን ይእቲ ወብርሃን ቤተ ክርስቲያን አኮ ኪያሃ የኀድጉ ሀገረ እንተ ይፈቅዱ ዋካ ይእቲ
ይስሐቅ።
ወወልድ
ምሥራቅ
ምስራቅ